በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንንም በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ብርሃናችሁ በሰው ፊት ይብራ። ባለፈው ሳምንት መብራታችሁ የበራ ይሁን በሚለው በእግዚአብሔር ቃል እግዚአብሔር የወደደልንን ያህል ተነጋግረንበታል። መብራታችሁ ይብራ ያለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ሳለን በእርሱ አምነን እምነታችንን በሥራ አሳይተን እንድንገኝ ነው። መብራት ያለ ዘይት እንደማይበራ ባለፈው እንዳየነው መብራት ያለ ዘይት አይበራም፣ ሃይማኖትም ያለ ምግባር አያድንም። የዚህ ምሳሌ በማቴዎስ ወንጌል ባለፈው ትምህርት የተማርነው ይሄ ነው። ምክንያቱም ባለቤቱ ያስተማረንን በአግባቡ ይዘን ካልተጠቀምንበት በስተቀር አጋንንት ይመስል በእምነት ብቻ የምንኖር ከሆነ ይሄ ነገ በእግዚአብሔር ዘንድ ዋጋ ያሳጣናል። ባለፈው እንዳየነው ዘይታችን ሊጠፋ መብራታችን ሊጠፋብን ነውና ዘይት ከዘይታችሁ አካፍሉን ብለው ሰዎች እንደጠየቁ አይተናል። ያ ማለት ሃይማኖት ብቻ ይዘው ስነ ምግባር ስለሌላቸው ወይንም ምግባር ስለሌላቸው ነው። ስለዚህ በየጊዜው የምንነጋገረው በእግዚአብሔር ቃል ነው፣ ተረት አይደለም የምናወራው። ነገ የሚገጥመንን ነገ የምንጠየቀውን ነገር ነው ጌታ አስቀድሞ እንድንዘጋጅበት ያስተማረን። እኔና እናንተም በየጊዜው እግዚአብሔር ያስተማረንን ቃል እያስታወስን ያ በሕይወታችን ላይ ተፈጽሞ ያንን ተግባራዊ አድርገን በዚሁ በኃላፊ ዘመናችን የማያልፈውን መንግስት ለመውረስ እንድንዘጋጅ ነው እና የእግዚአብሔርን ቃል አንስተን የምንነጋገረው። ዛሬም ደግሞ ብርሃናችሁ በሰው ፊት ይብራ ነው የትምህርታችን ርዕስ የሚሆነው ማለት ነው። በሳምንቱ ምን ነበር? መብራታችሁ የሳምንቱን አሁን የጠየኩኝ የሳምንት መብራታችሁ የበራ ይሁን እንዳትረሱት። ይሄ የሚረሳ ነገር አይደለም። ቃሉ የእግዚአብሔር ነው። ብዙ ነገር በዚህ ነገር ላይ ብዙ ትኩረት አንሰጥም። ምን እንደሚጋርድብን አላቅም። ትኩረት ልንሰጠው የሚገባ እርሱ ነው። መብራታችሁ የበራ ይሁን ያለው እና ምክንያቱም ተዘጋጅታችሁ ኑሩ፣ ሃይማኖት ከምግባር ጋር ይዛችሁ ኑሩ ነው። እና ዛሬ ደግሞ ምንድን ነው የሚለው? የዛሬውም የእሱ ቃል ነው። ብርሃናችሁ ምን ይሁን? በሰው ፊት ይብራ። ምናችን? ብርሃናችን ወይም ብርሃናችሁ በሰው ፊት ይብራ። ይህም ቃሉ ነው፣ ባለቤቱ ያዘዘን ማለት ነው። እና ንባቡ ይውጣልን። እሺ፣ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ምን ይሁን? ብርሃናችሁ በሰው ፊት ይብራ። አሁን ብርሃኑ የሚበራበት ምክንያት አለው አይደል? ያለ ምክንያት ነው ብርሃኑ የሚበራው? ምንድን ነው ምክንያቱ? ብርሃኑ ይብራ የተባለበት ምክንያት ሰማያዊ አባት እንዲከበር ነው። ልብ አድርግ። ምንድን ነው ያለው ንባቡ? መልካሙን ስራችሁን አይተው። መልካም ስራ ማለት በሃይማኖት አምነን የምንሰራ ስራ ነው። ያ ምን ያደርጋል? ሌላውን ይማርካል። ሌላ ወደ እግዚአብሔር መጥቶ እግዚአብሔርን እንዲያመልክ እግዚአብሔርን እንዲያከብር ያደርገዋል። ስለዚህ እንግዲህ መብራትን አብርተን ስራ እንሰራለን።
በዛ ምክንያት ያ ስራ በግልጽ ይታያል። ያን ስራ ያየው ከሃይማኖት ውጭ የሆነ ሰው ሊኖር ይችላል። ደካማ ሰው የሆነ ሰው ሊኖር ይችላል። ብቻ ያንን አይቶ ምን ያደርጋል? የሰማያዊ አባታችሁን ያከብሩ ዘንድ ብርሃናችሁ በሰው ፊት ይብራ። እንግዲህ ሁላችሁም ብርሃን እንዳላችሁ ይገባኛል። አላችሁ አይደል? ምን ነው ተጠራጠራችሁ? ይኖረን ይሆን አይኖረን ይሆን ብላችሁ አላችሁ አይደል? አብርታችሁ ታውቃላችሁ ወይስ ዕቃ ነገር ከርናችሁበት እንዲሁ በአልጋ ስር አድርጋችሁታል? ይሄ ነው የምንነጋገረው። ይሄ እኮ ነው። እርሱም ያለን ይህንኑ ነው። ብርሃን አላችሁ አይደላችሁ? መቼም ብርሃን የለንም የምትሉ ሰዎች አላችሁ ብዬ አልገምትም። ልትኖሩም አትችሉም። ያ ብርሃን የሚለው ግን ምን እንደሆነ ገብቶናል። ይሄንን የምናይበትን አይን አይደል? እሱን አይደል? ምንድን ነው እሱ ብርሃናችሁ በሰው ፊት ይብራ የሚለን ምን አይነት ነው? ምን አይነት ብርሃን ነው ያለን? መልካም ስራ ነው። መልካም ስራ እኮ ያለ አይን ይሰራል ብላችሁ ነው ያለ ብርሃን። ከሱ በፊት እኮ መጀመሪያ እኮ መልካሙን ስራ ለመስራት ብርሃን ማግኘት መቻል አለብን። እና ብርሃን ምንድን ነው? አሁን አልደረሳችሁበትም። ብርሃን ወንጌል ነው። ባራችሁት የሰማኸው ወንጌል ለሰው ይገለጽ እኮ ነው። ሌላ ነገር እንዳይመስልህ። የሰማህ ወንጌል ያልሰማ ሰው አለ ከኛ መካከል? መቼም ወንጌልን ሳንሰማ ክርስቲያን ሆን የምንል ካለን እንደገና ክርስትናችንን እንመርምረው። ያለ ወንጌል ክርስትና የለም። ይቅርታ አድርጉልኝ። ማንም ሰው እኛ የመጣንበት መንገድ በጣም የተሳሳተ ነው። እውነቱን ለመነጋገር ለምን አንዳችንም ወንጌል ገልጸን አናውቅም። በተለምዶ ክርስቲያን ሆን፣ ከክርስቲያን ቤተሰብ ተወለድን፣ ክርስቲያን ሆን፣ በቃ ይኸው ነው። ክርስትና ግን እንደሱ አይደለም። እርግጥ ነው በልጅነታችን በማጥመቃቸው ምንም ብዙ እውቀት ባይሰጡንም እስከዚህ ድረስ ስላደረሱ ሊመሰገኑ ይገባል። ይሁን እንጂ ቆም ብለን ክርስትና ምንድን ነው? ክርስትና ብርሃን ነው። ክርስትና እውቀት ነው። ክርስትና ድነት ነው። ይህንን እንግዲህ የተቀበላችሁትን ብርሃን ለሰው አብሩ ነው ያለው። ወንጌል አስተምሮ ነው እንዲህ አለው። ወንጌልን ሳንማር ወንጌልን ሳናውቅ ብርሃን አለን ያልን ሰዎች ካለን ተሳስተናል። የወንጌል እውቀት የሌለን ሰዎች ብርሃን አለን ብለን ካልን ተሳስተናል። ብርሃን የለንም ማለት ነው። ያለ ወንጌል ብርሃን የለም። ብርሃን ብዬ የምናገረው ለመንግስተ ሰማያት የሚያበቃ እውቀት ማለት ነው። ለመንግስተ ሰማያት የሚያበቃ እምነት ማለት ነው። ምክንያቱም ያለ ወንጌል ለመንግስተ ሰማያት መብቃት የእግዚአብሔርን መንግስት መውረስ አይቻልም። ወንጌልን ስናውቅ ነው። ስለዚህ ሁላችሁም መቼም ወንጌል ታውቃላችሁና እንግዲህ ብርሃን በርቶላችኋል ማለት ነው። ወንጌልን እስከሰማችሁ ድረስ ብርሃን በርቶላችኋል። በርቷል አልበራም? በርቷል አይደል? እና ለሰው አብርታችኋል እናንተ ወይስ ደግሞ የሆነ ተጋረደባችሁ? እንደው አለ አይደል? ብርሃን አላችሁ፣ ብርሃን እንዳይሰጥ ግን የሆነ መጋረጃ ነገር ተደረገ ሊሆን እንደዛ አድርጋችሁት ይሆን? በፊታችሁ ብርሃናችሁ እንዳያበራ የጋረዳችሁ ነገር አለ ወይ ነው። ያ ነው መወገድ ያለበት። ልብ አድርጉት። ወንጌልን ሰምተናል ነው በትክክለኛው ቋንቋ እንነጋገር። ወንጌልን ሰምተናል፣ ተግባራዊ እንዳናደርግ ግን የሆነ ነገር ምን ሆኗል? ተጋርዶብናል። እውነቱን ነጋገር ከተባለ ይሄ ነው። ወንጌልን ያልሰማ እዚህ ውስጥ አለ ብዬ አልገምትም። በማንኛውም ቦታ እንኳንስ ክርስቲያን ነን ብለው በክርስትና የሚጠሩት ቀርቶ መሐመዳውያን ወንጌልን ሰምተዋል። አልሰማንም ማለት አይችሉም። ሁሉም ሰው ሰምቷል። ግን ወንጌልን ሰምተን እንደ ወንጌሉ ቃል ካልኖርን ብርሃን በውስጣችን የለም ማለት ነው። ለምን? ያንን የሆነ ነገር ጋርዶብናል ማለት ነው። ያንን የወንጌልን ብርሃን ጋርዶብናል። ምን ይሆን የጋረደብን? እስቲ የሚቀጥለው ንባብ የሚያመለክተው ይሄ ስንት ላይ ነው ያለው? ማቴዎስ 5:16 ምን የሚለው ነው የሚለው ይሄ እዛ ላይ ያለው? እስቲ እንደገና አንቡት። ምን የሚል ነው እዛ ላይ ያለው? ሁላችሁም ይሄ ዛሬ ለኛ ነው። ትላንት ትላንት ላለፉት ነው። ነገ ደግሞ ነገ ለሚመጡት ነው። ዛሬ ግን የኛ እድል ነው፣ የኛ ድርሻ ነው። ይሄ ዛሬ እንዲህ የተባልነው እኛ ነን። ምንድን ነው የተባልነው? መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ምን ይሁን? ብርሃናችሁ በሰው ፊት ይብራ ብሏል። ልብ አድርጉት። በዛን ዘመን የነበሩት ሐዋርያት በሚገባ ነው በሰው ፊት ብርሃናቸውን ያበሩት። እነሱ ባበሩልን ብርሃን ነው እዚህ የደረስነው። እነሱ ባይጽፉ፣ እነሱ ስብከቱን በዓለም ባያዳርሱ፣ እነሱ መብራታቸውን ዕቃ ቢከድኑበት ኖሮ ቀረ ማለት እነሱም ዋጋ ቢስ ይሆናሉ። እኛም የእነሱ ተከታይ ሆነን እግዚአብሔርን ማክበር የእግዚአብሔርን መንግስት መውረስ ባልቻልንም ነበር። እነሱ በአግባቡ ነው ያበሩት። በእኛ ዘመን ደግሞ እነሱ ወደኋላ መጥቶ ይህንን እኛ ዕቃ የከደንበትን መብራት ገልጠው ሊያበሩ አይችሉም። እኛው ነን ማብራት አለብን። እያንዳንዳችን ወንጌል ሰምተናልና እንደ ወንጌሉ ቃል እንዳልኖር፣ እንደ ወንጌሉ ቃል እንዳልመላለስ ከፊቴ የተደቀነው ምንድን ነው? ያ መብራቴን ይጋርድብኛል። ያ ነው መነሳት አለበት ከፊቴ። ዛሬ ነው እኔ ማንሳት አለብኝ። ዛሬ ለማንሳት እድሉ አለን፣ ሁላችንም እድሉ አለን። አንድ ዛሬ የለመነውን እግዚአብሔር ይሰማናል። ተግባባን? ወንጌልን የከደነብኝ እንደ ወንጌል እንዳልኖር እንደ ቃል እንዳልመላለስ እንቅፋት ሆኖ በፊት የተቀመጠው ይሄ ነው። ጌታ ሆይ ይሄን አንሳልኝ። ይሄ ልመናችን መሆን አለብን። ስናውቅ ነው መጀመሪያ እኔ እኮ የወንጌል እውቀት አለኝ፣ ግን እንደ ወንጌል መኖር አልቻልኩም፣ ተቸግሬ አለሁኝ። ለዚህ ጌታ ሆይ ድረስልን ማለት አይገባንም? አስተውሉ ሁላችሁም። ወንጌል የማታውቁ የላችሁም ያልኳችሁ ለዚህ ነው። ግን እንደ ወንጌል የምንኖር ስንቶች ነን? ስንቶች ነን? ወንጌል አድርግ የሚለንን ነገር ወደ ጎን ትተን በራሳችን መንገድ የምንሄድ ማለት ነው። ያ ማለት ነው ብርሃናችሁን እና የሚቀጥለው ምንድን ነው የሚለው ንባቡ እስቲ? የብርሃናት ፈጣሪ ኢየሱስ ክርስቶስ ለቃሉ ለሚታዘዙ ሰዎች ብርሃንን ሰጥቶ ብርሃናችሁ ምን ይሁን? በሰው ፊት ይብራ። ልብ አድርጉት እንግዲህ ብርሃን ሰጥቶ ነው አብሩ ያለው እንጂ ብርሃን ሳይሰጥ አብሩ አላለም ማለት ነው። አስተውሉ ሁላችሁ። ለማን ነው የሰጠው? እዛ ጋ ንባቡን እዩት። ለቃሉ ለሚታዘዙት ነው የሰጠው። ለቃሉ እኛ መታዘዝ አለብን አይደል? መታዘዝ ካለብን ብርሃናችሁ ይብራ ነው የሚለን። ለቃሉ ለሚታዘዙ ያን ጊዜም በግድ አይደለም። ለቃሉ ወንጌልን አስተማረና ይሄ የተማራችሁ ትምህርት ቃሌን የምትቀበሉ ከሆነ በሰው ፊት ይብራ አላቸው። ለሰው ብርሃን ይሁኑ፣ በሰው ላይ ጨለማ አትሁኑ ነው ያላቸው። እኛ እኮ እርስ በርሳችን አንዳችን ለአንዳችን ጨለማ እየሆንን እኮ ተቸገርን። አንዱ ለአንዱ ጨለማ ሆነ። ባል ለሚስት፣ ሚስት ለባል ጨለማ፣ ቤተሰብ ለቤተሰብ ጨለማ ሆነ። ይሄ ነው ችግር፣ ያውም ክርስቲያን ሆኖ ማለት ነው። ይሄ የሆነበት እንግዲህ ብዙ ምክንያት አለ። ብዙ ኮተታ ኮተትን አብዝተን የወንጌልን ብርሃን ጋረደብን። እርሱ ግን ምን አለ? የብርሃናት ፈጣሪ ኢየሱስ ክርስቶስ ለቃሉ ለሚታዘዙ ሰዎች ብርሃንን ሰጥቶ ምን አለ? ብርሃናችሁ በሰው ፊት ይብራ። የሚቀጥለው ጥቅስ ነው። ምንድን ነው የሚለው እሱ ደግሞ? የሚገቡ ሰዎች እኮ ነው ያለው። አየኸው፣ ከውጪ ወደ በጨለማ ውስጥ የነበሩት ቤት ውስጥ ነው ብርሃን የምናበራውና እና የሚገቡ ሰዎች ብርሃኑን እንዲያዩ፣ የሚገቡ ሰዎች ብርሃኑን እንዲያዩ። እያንዳንዳችን ብርሃን የምናበራው ለምንድን ነው? ሰዎች እንዲገቡ ነው። አስተውሉ። በቤታችን ከቤታችን ጀምረን ልጆቻችን፣ ቤተሰቦቻችን እኛ ባመንነው ጌታ እንዲያምኑ፣ እኛ የምናመልከውን ጌታ እንዲያመልኩ፣ ከኛ ጋር እግዚአብሔርን እንዲያመሰግኑ ካደረግን ገቡ ማለት ነው። አዎ፣ የሚያየን ሁሉ ወደ ውጪም ከወጣን የሚያየን ሁሉ እኛን አይቶ እግዚአብሔርን ማመስገን እንዲችል ለሚገቡት ሁሉ ብርሃኑን ያዩ ምንድን ነው? ብርሃኑን እንዲያዩ በመቅረዝ ላይ ያኖረዋል እንጂ መብራትን አብርቶ በዕቃ የሚከድነው ወይም ከአልጋ በታች የሚያኖረው የለም ነው። ይሄ ምሳሌው ነው። ልብ አድርጉት እንግዲህ አንድ ሰው ሰው ጋብዟል፣ ከውጪ ሰው ይመጣል ማለት ነው። ሰውየው መብራቱን አብርቶ የት ነው የሚያስቀምጠው? መቅረዝ ገብቷችኋል አይደል?
ይሄ ማለት እኮ ነው ያው ሻማ ማብሪያ ማለት እኮ ነው። በዘመኑ የነበረው መቅረዝ ይሄን ብንለውም ሌላም ብንለው ያው ነው። ብቻ በዘመናችን ነገሩ ከገባችሁ ለምንድን ነው እዛ ላይ ከፍ አድርጎ ያስቀመጠው ነው? እዛ ተናግሮታል ቃሉን። ለምንድን ነው እዛ ያስቀመጠው? ከውጭ የሚገቡ ሰዎች ብርሃን እያዩ እንዲገቡ ነው እንጂ መብራትን አብርቶ አለ ምንድን ነው ከዕቃ በታች ወይ በዕቃ የሚከድነው ወይንም ደግሞ ከአልጋ በታች። እንደዛ ከሆነ መብራቱ ትርጉም ያጣል አይደል? ያጣል አያጣም? እሺ እኛ ምን አይነት ዕቃ ነው የከደንበት ወይስ የትኛው አልጋ ስር ነው ያስቀመጥነው? ምኑን? መብራት አለን ብላችኋል አይደል እንዴ? አሁን ምነው ዝም አላችሁ ታዲያ? እንዲህ አይነት ዕቃ ነው እንዲህ አይነት አልጋ ነው አትሉም እንዴ ታዲያ? የት ነው ያኖር ነው እኛ? ልባችን ውስጥ ነው ያለው እንጂ ዕቃ አልከደንበትም። ምንም ዕቃ አልተከደነበትም። በመብራታችን ላይ ዕቃ ካልተከደነበትም ብለህ አትዋሽ። ዕቃ ባትከድንበትም ማኖሮ እንደ ወንጌሉ ትኖር ነበር፣ እንደ ወንጌሉ ትመላለስ ነበር። ብዙ ሰው አንተን አይቶ በጸደቀ ነበር። ዕቃችንን ከደንበት። ዕቃችን ምንድን ነው? ምናልባት ግዑዝ ነገር አልጋ ምናምን ብለን እንዳትወስደው። በውስጣችን ብዙ ፍላጎቶች አሉ። ብዙ ዝባዝንኬ ነገ ጣጥለን የምንሄዳቸው ብዙ ዝባዝንኬዎች አሉ የሚያሰነካክሉን እንደ ወንጌሉ እንዳንኖር እንደሰማነው እግዚአብሔር በአእምሯችን ውስጥ እንዳበራልን ብርሃን ኖረን ነገ ከኢየሱስ ክርስቶስ ሙሉ ደሞዛችንን እንዳንቀበል ዛሬ እያንዳንዳችን ኮተታችንን መብራቱ ላይ ጫንበት። መብራቱ ግን አለ የለም? አለ። እያንዳንዳችንን ከመብራታችን ፊት ያስቀመጥነውን ኮተታችንን ለማንሳት ፈቃደኞች ነን? ቀኑ ዛሬ ነው፣ አይለፈን። ወቅቱ ዛሬ ነው። እኔ እንደ ወንጌል እንዳልኖር ያስቀመጥኩት ይሄ እንቅፋት ነው፣ ይሄ ነው ያስቸገረኝ። እሱ ከተነሳልኝ እንደ ወንጌሉ መኖር እችላለሁ የምትል ከሆነ መንቀሳቀስ ያለብህ ዛሬ ነው። ሁላችንም ወንጌሉን እናውቃለን፣ እንደ ወንጌሉ ግን መኖር አልቻልንም። የወንጌሉን ስራ ወደ ጎን ነው የተውነው። እግዚአብሔር ግን ኑሩ ያለው እንደ ወንጌሉ ነው። ወንጌሉ ከኛ ተርፎ ከውጭ ወደ ውስጥ ለሚገቡት ብርሃን ይስጥ ነው ያለው። እኛ ግን እንኳን ከውጭ ወደ ውስጥ ለሚገባው አይደለም ለራሳችንም አብርቶልን እንደ ወንጌሉ መኖር አልቻልንም። ለዚህ ነው የማቴዎስ ምንድን ነው የሚለው? ይሄ ደግሞ የሉቃስ ወንጌል ነው። የሉቃስ ወንጌል ምንድን ነው የሚለው? የሚገቡ ሰዎች አለ ብርሃኑን እንዲያዩ በመቅረዝ ላይ ያኖረዋል እንጂ መብራትን አብርቶ በዕቃ የሚከድነው ወይም ከአልጋ በታች የሚያኖረው የለም። ይሄ ኢየሱስ ክርስቶስ መስሎ ያስተማረ ነው። ምን ለማለት ፈልጎ ነው? ወንጌልን የተማራችሁት በተግባር አውላችሁ ሌላው ህብረተሰብ እንዲጠቀምበት ታደርጉታላችሁ እንጂ ስራ ሳሰሩበት ደብቃችሁ እኔ በወንጌል አምናለሁ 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 በቃ ይኸው ብቻ የተዘጋ ነገር። እንደዛ እንዳንመሰክር ወይንም እንደ ወንጌሉ እንዳንኖር ግን ራሳችን የደረደርናቸው ኮተቶቻችን ከለከሉን ማለት ነው። ወደፊት እንዳንራመድ ይዘውን የያዙን ማለት ነው። ይሄን አታድርግ፣ መብራት አብርቶ ዕቃ የሚከድንበት የለምና በወንጌል ላይ የራስን ዕቃ አትክደን፣ ይብራ ለዓለም ነው ያለው። እና ብዙ ወንጌል የሚጋርዱብን ነገሮች አሉ። እንደ እግዚአብሔር ቸርነት ወደፊት እንመለከታቸዋለን። እያንዳንዳችን ደግሞ ራሳችንን እያየን ነው። እኔ የኔን ወንጌል የከደነብኝ የኔ ነው፣ የእናንተ ላይሆን ይችላል። የእናንተም የእናንተ ነው። እያንዳንዳችሁ እዩት። አዎ፣ ሰው ለሰው ወንጌል ከድኖበትም ከሆነ እንደ ወንጌል እንዳንኖር ወንጌል ጋርዶብን፣ ባል ለሚስት ወንጌል ጋርዶባት ከሆነ ዛሬው ነው የሚለይልሽ አንቺ ሚስት ማለት ነው። ወይንም አንተ ባል ዛሬውን ይለይልሽ። ምን ማድረግ አለበት? ንገሩኛ፣ ምን ማድረግ አለበት? እሷን ነገር ትፈራላችሁ በጣም። ኩነኔን እንኳን የእሱን ያህል አትፈሩም። በሰማይ ያለውን ኩነኔ እሱን ያህል አትፈሩም። ይሄ ደግሞ ያለ ነገር ነው። ይሄን ካልፈታ ነው፣ ይሄን ካላስወገድ ነው የእኛ ክርስትና ምንድን ነው? ባል ለሚስት ብርሃንን የሚጋርድ መጋረጃ መሆን አለበት። ሚስት ለባል ወንጌልን የምትጋርድ መጋረጃ መሆን አለባት።
በእርሷ ምክንያት ከወንጌል ውጪ መኖር አለበት ሰውየው? በእርሱ ምክንያት ከወንጌል ውጪ መኖር አለባት ሴትየዋ? አስተውሉ ሁላችሁ። ለማንም ብለህ ከወንጌል ውጪ አትኑር። የሚበልጥብህ ወንጌል ነው። ነገ ይሄ በአፍጢሙ ይደፋል። ወይ እሱ ትቶን ይሄዳል፣ ወይ እኛ ትተነው እንሄዳለን። አይደለም እንዴ? ይሄ ያለ ግልጽ ነገር ነው። የማይቀረው ሀብታችን እግዚአብሔር ነው። ቀሪ ገንዘባችን እሱ ብቻ ነው። ቃል እንደ ቃሉ ከኖርን ማለት ነው። ለዚህ ነውና አልጋ ስር የሚያኖር ዕቃ የሚከድንበት የለም። እንዲህ ከሆነ እናንተም አትክደኑት ነው። ክዳን የሆነብን ሃይማኖት ማነው ወንጌልን የጋረደብን ሁሉ ከፊታችን መወገድ አለበት። ያ ካልሆነ በስተቀር እዚህ መሰብሰባችን ክርስቲያን ነኝ ማለታችን ምን ይጠቅመናል? ይሄ ብቻ አይደለም። እኔ ለባልና የሚስትን ጉዳይ ለምሳሌ ያህል አነሳሁ እንጂ ብዙ ነው፣ ብዙ ነገር ነው። ወደፊት እናያለን። ወደ ላይ በለው ምንድን ነው ይህ ቃል የተነገረው? ከላይ ያየነው ማለት ነው። ለተወሰኑ ሰዎች ብቻ ሳይሆን ከዛን ጊዜ ጀምሮ እሱ ከተናገረበት ዘመን ጀምሮ ማለት ነው። ከዛን ጊዜ ጀምሮ እስከ ዕለተ ምጽአት ላሉት ሁሉ ነው። ምን የሚለው? ብርሃናችሁ በሰው ፊት ይብራ ተብሎ የተነገረው ማለት ነው። በክርስቶስ አመንኩ ያለ ሁሉ ይመለከተዋል ቃሉ። ወንጌልን ማብራት አለበት መጀመሪያ ለራሱ። መቼም አባቶች ሲናገሩ ቅቤ የሚቀባ ሰው መጀመሪያ ራሱን ነው አሉ የሚቀባው። እውነታችሁን ነው? እንደዛ ነው የሚያደርገው? እንዴት አወቃችሁት ራሱ እንደሚቀባ? መጀመሪያ እንዲህ ነው የሚያደርገው። ራሱን ነው መጀመሪያ የሚቀባው ብላል። ቅቤ የሚቀባ ሰው ቅባትም እንበለው ብቻ እናንተ ቅቤ እንኳን ብዙ አታውቁትም። ቅባትም በሉት። ልጆቹን እንደው ፊታቸውን አበስ አበስ ለማድረግ ምንድን ነው የምታደርጉ? መጀመሪያ እንዲህ ቆንጥራችሁ ልቅልቅ ነው የምታደርጉት ወይስ እንዴት ነው የምታደርጉት? መጀመሪያ ራስን ነው ይባላል። ይሄ ያለ ነገር ነው። እንዲህ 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 ሽት ሽት አደረግና መጀመሪያ ራሱን እኮ እየቀባ ያለው ከዛ በኋላ ሌላውን ማለት ነው። እንደዛም ሁሉ ወንጌል መጀመሪያ ለራስ ነው ማለት ነው። ከዛም በኋላ ደግሞ ለሌላ ባለቤቱ እንዳስቀመጠው ማለት ነው። እና ለሁላችን የተነገረ ነው እስከ ዕለተ ምጽአት ድረስ ላለው ሁሉ ማለት ነው። ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ መብራታችሁ ምን አይሁን? በዕቃ አይከደን፣ በቁሳቁስ ነገር አይጋረድ የሚለን ማንን ነው? እኛንን። ዛሬ ያለነው እኛንን ባርክ እኛንን። ስለዚህ በመብራት ላይ ቁሳቁስ ነገር አትጋርድ። ቁሳቁስ እንግዲህ ታውቁታላችሁ ምን አይነት ነው? እያንዳንዳችን የተለያየ ነው። አይዟችሁ፣ አይነቱ ይሄ ነው። ይሄን በዛን ሰዓት ለልባችሁ በእውነት እኔ አሁን እንደው በመብራቴ ፊት እንደው ቁሳቁስ አኖሬያለሁ አላኖርኩም በሉ ራሳችሁን እንጂ አሁን ለእኔ ብትነግሩ ስንቱ የእኔም ተነግሮ አልቅም፣ የእናንተም ተነግሮ አልቅም። እውነት ነው ውሸት? ይሄ ነገር እውነት ነው። እውነትን እንነጋገር፣ እውነት ነው። አዎ፣ በወንጌል ላይ ወንጌል እንዳበራ ቁሳቁሳችንን ጫንበት ማለት ነው። አላስፈላጊ ነገር አስፈላጊውን ነገር እሱ ማዞልናል። አላስፈላጊ ነገር ጫንበትና ወንጌሉ እንዳበራ ሆነ እና እኛን ነው አለ። ቀጥልና እኛን ነውና በኢየሱስ ክርስቶስ የተሰጠን ብርሃናችን በሰው ፊት እንዲበራ ሰዎች መልካሙን ስራችንን አይተው በሰማያት ያለው አባታችንን እንዲያከብሩ በወንጌል ብርሃን ፊት ያኖርናቸውን ምድራዊ ምንድን ናቸው? ቁሳቁሳችንንና ኮተታችንን ማስወገድ አለብን። ተግባባን? ፈቃደኞች ነን ለመሆኑ? መጀመሪያ ቁሳቁሱ ኮተቱ መኖሩን አምናችሁታል ወይ ነው? አምናችኋል? በቃ መጀመሪያ ማመን ነው ትልቁ። አለ አለ አውቀዋለሁ አለ ብለን ካመን ከዛ በኋላ መፍትሄው ምንድን ነው? ማስወገድ። በቃ ማስወገድ። አንተ አትበጀኝም፣ ብርሃኔን ከደንክብኝ፣ የሚያዋጣኝ ጌታዬ ብቻ ነው ልንለው ይገባናል። የዚህ ዓለም ኑሮ ሊሆን ይችላል። ብዙ ውጣ ውረድ አለ። ሌላ ቀርቶ የሰዎች ባህል ትብትብ፣ ራሳቸው ሰዎች ያልሆነ ከወንጌል ውጭ የተበተቡ ትብትብ ሁሉ እኮ እኔ ብዙ ሰዎችን እንደው ጠጋ ብዬ ሳያቸው ከንስሐ ርቀው ከስጋው ደግሞ ርቀው የሚኖሩት ምን ሆናችሁ ነው ሲባል አይሰርቁ፣ አመነዝሩ፣ ምንም አይሉም። ለምን? አይ እኔ ለዚህ አልበቃሁም፣ አይ እኔ ለዚህ አልደረስኩኝም፣ አይ እኔ እንዲህ ነኝ፣ በቃ ያልሆነ ነገር የሚያወሩት። አሁን ይሄ ምናቸው ነው? ምናቸው ነው? ይሄ ኮተታቸው ነው። ይሄ ይኸው ማይረባ ኮተቷን ትኮትታለች። አንዷ እንግዲህ አይ አንቺ ሳን ትቆርባለህ፣ ሌላ ቀርቶ ደግሞ በመደዳ አትቁረቡ የሚሉም አሉ አይደል? ዛሬ ከቆረብሽ ነገ መቁረብ የለብሽም የሚሉ የሉም አሉ። ከየት አመጡት እንግዲህ? ይሄ ኮተት አይደለ? ይሄ እንደውም ቤተ ክርስቲያን መጥቶ እንደ መጽሐፉ ከሄድን ልብ አድርጉት። ቤተ ክርስቲያን መጥቶ ስጋውን ደሙን ሳይቀበል የሄደ ምን የሆነ ነው የሚለው መጽሐፉ? የእግዚአብሔርን ሕግ አፍርሷልና ከቤተ ክርስቲያን ይሰደድ ነው የተባለው። ሕጉ እንዲህ ያዛል። ሌሎቹ ደግሞ የኮተቱት ኮተት ምንድን ነው የሚለው? አንቺ ትላንትና ተቀበለሽ ዛሬ ደግሞ ትቀበላለሽ። በየቀኑ እኮ መቀበል ልክ አይደለም አለ። የትኛው ነው የሚያዳምጡት ሰዎች? አሁን አባ መዓዛ በየቀኑ መቀበል አለባችሁ ብሎ ከሚናገርና አንዷ መበለት አንዷ አሮጊት ተነስታ አንቺ ይሄ እኮ ልክ አይደለሽም፣ አባቶቻችን ያቆዩት አይደለም፣ ይሄ በየቀኑ እኮ አይቆረብም እንዴ፣ ትላንት ቆርበሽ ዛሬ ደግሞ ትቆርባለሽ። የትኛውን ነው ሰዎቹ የሚያዳምጡት? የትኛውን ነው የሚያዳምጡት? ኮተቱን ነው የሚያዳምጡት? ይሄ ነው እንግዲህ ይኸውላችሁ፣ ይሄ ነው። እንደገና ደግሞ ያለ ባል እንዴት ይቆረባል? ያለ ሚስት እንዴት ይቆረባል የሚላል። ይሄ ኮተት ነው፣ ኮተት አይደለም? እስቲ እናንተ ምንድን ነው የምታውቁት ይሄን ነገር? ኮተት ነው፣ ይሄ ኮተት አይደለም? ኮተት አይደለም አይደል? ልብ አድርግ። ይሄ ኮተት ነው። እውነቱን ነው የምነግርህ፣ ኮተት ነው ይሄ። አንተን የሚያውቅ በአንተነት እንጂ በሚስትህ አይደለም። አንቺን የሚያውቅሽ በአንቺነትሽ እንጂ በባልሽ አይደለም። ይሄን ግልጹን እንነጋገር። ባልና ሚስት ያሉት ተስማምቶ መቁረብ ይችላሉ። ባል አልባ የሆነች ሴት ስጋ ወደሙ ተቀብላ መኖር ትችላለች፣ ራሷን ጠብቃ። ተግባባን? ግድ ባል ከሌለ አልቆርብም የምትልበት ምክንያት የለም። ሚስት የሌለውም ባል ወይንም ወንድ መቁረብ ይችላል። ይሄን ለማድረግ ግን ኮተቱን ሲያነሳ ነው። እስከ ዛሬ ድረስ እኮ ኮተት አድርጎ ያስቀመጠው ምንድን ነው? እኔ ሚስት የለኝም፣ ሚስት ስለሌለኝ ይላል አይደል? ወንጌልን ተግባራዊ እንዳያደርግ ከሚስት ጋር ተግባራዊ አድርግ አይደለም የተባልከው፣ በራስህ። ያ ነው። ምንድን ነው? ወደዚህ አካባቢ የሆነ ድምፅ ሰምቻለሁ። ወደዚህ ያለውስ ምን ማለት ነው? ያለውስ ማለት ከሚስቱ ጋር ይቁረባ። ሌላ ምን ለማለት ነው የተፈለገ? ያለውስ ሚስት ያለው ማለታችሁ ነው? እምቢ ካለማ ኮተት ነው፣ አስወግጂው። ምን ይሰራል? እሱና እንደ ኩነኔ ትፈሩታላችሁ ያልኩት እኮ እሱን ነው። ከሲኦል ኩነኔ የበለጠ ነው የምትፈሩት። አስወግጂ፣ አስወግዳት። ምን ትሰራለች? ምን ይሰራልሃል? ወንጌልን ከከደደብህ፣ ከጌታ ከበለጠችብህ፣ ከጌታ ከበለጠብሽ ምን ሊሰራልሽ? እውነት ነው የምናገረው። ተመልከት፣ እውነት ነው የምናገረው፣ አልዋሸሁም። ወንጌሉ ነው ያለው። በአንተ ጨክኜ በአንቺ ጨክኜ አይደለም። ጌታ አልጨከነብህም። ከኔ የሚበልጥ ከኔ የበለጠ ልጅም ቢኖርህ ሚስትም ቢትኖርህ ባልም ቢኖርሽ ለእኔ ልትሆኑ አትችሉም ነው ያለው። አይደለም እንደ ወንጌሉ ያለው ሀቅ አይደለም ይሄ? አንሳዳ አመጣችሁት ኮተቱን አደር ደረስኩበት። ይኸውላችሁ ኮተታችሁን ደረስኩበት። አንዱ ይሄ ነው። ይሄ ይነሳ ኮተት ግን አስወግጂው አስወግዳት አይደለም ያልኩኝ፣ ምክር ያስፈልጋል። ግን ልብ አድርግ፣ ጌታ 3 ጊዜ እድል ስጥ ተብሏል ብሏል። ተግባባን? 3 ጊዜ እድል ስጥ። ወንድም ቢበድልህ አለ ምን አድርግ አለ? ብቻህን ሆነ ምከረው። እሺ ወንድምሽ አልቆርብም ያለው ባልሽ በድሎሻል አልበደለሽም? በቃ ለሁላችሁም ግድ የላችሁም። ሌሎቹ ተናገሩ። እናንተ ችግር ያለባት ባይናገርም ሌሎቻችሁ ችግር የሌለባችሁ ተናገሩ። በድሏል አልበደለም? በድሏል አይደል? በድሏልና ብቻሽን አድርገሽ ምከሪው። ቀጥሎ አልሰማም አለ አይደል? ምን ያድርግ? ምን ታድርግ? ሁለት ሰው ወይንም አንድ ሰው ጨምራ ትምከር። አልሰማ አለ። ሶስተኛ የመጨረሻ እድል ብዙ ሰዎች ማለት ነው። ይሄ ለቤተ ክርስቲያን ንገር ማለት እዚህ መጥተህ ጣራና ግድግዳ ውስጥ ገብተህ ባሌ አልቆርብ አለ ያውልህ እንግዲህ ማለት አይደለም። እንደሱ አይደለም። እንደሱ ሳይሆን ብዙ ሰዎች ባሉበት ይሄ ሰውዬ እንደ ወንጌል እንኑር ብዬ ብለው እምቢ አለኝ። በጅ የሚላችሁ ከሆነ ምከሩልኝ፣ በጅ የማይል ከሆነ አሰናብቱልኝ ነው በቃ። ከዛ በኋላ እሱን አሰናብታ ወርቅ የመሰለ ባል አግብታ መኖር ትችላለች። ይሄ ነገር ያስፈነድቃል እንዴ! ነካካሁት መሰለኝ ዛሬስ። ግድል ጥሩ ነው። እንዲህ ነው እንጂ እስቲ እናንተም ችግሩን አውጡና እናውራው። እዚህ ላይ አምጡትና እዚህ ላይ እሺ፣ ምንድነው ይብራራ እዛ ጋ የተባለው? ምንድን ነው የምትሉት? ጥሩ ባል የማግባት እድል አላት ነው፣ ሌላ ታሪክ አይደለም። ልብ አድርግ። ይሄ እኮ ወንጌሉን አንዱ ኮተት ይሄ ነው። ልብ አድርጉት። ቁረቡ ሲባሉ ባሌ እምቢ አለ፣ ሚስቴ እምቢ አለች ነው አንድ ይሄ። እንደገና ብንቆርብ ወይ ብትሞትብኝ ወይ ቢሞትብኝ የሚል ኮተታቸው ነው። ይሄ ኮተት ነው፣ አስወግደው ወደዛ። መልከት። እኔ ብሞት እኮ አይልም። እርሱም ምንድን ነው የሚለው? እስቲ ንገሩኝ እናንተ። እኔ ብሞት እኮ አይልም፣ ብትሞትብኝ እሳ ይላል። በእርሷ ላይ ነው ሞቱን እንትን እሱሳ ማን ነው? ለእሱ ማን ነው ጋራንቲ የሰጠው? በመሰረቱ ክርስቲያን ሆኖ እንዲህ ማለትም ተገቢ አይደለም። ልብ አድርግ። መጀመሪያውኑ ክርስትናን ካለማወቅ የተነሳ ነው ይሄ ጥያቄ የሚመጣው። ብትሞትብኝ ቢሞትብኝ የሚለው ጥያቄ የሚመጣው መጀመሪያውኑ ክርስትናን ዓለም ካለማወቅ የተነሳ ነው። ክርስትናን ከስሩ ከመሰረቱ ካወቅን ከዚህ በፊት ጽፌ ሰጥቻቸዋለሁ። እናንተ ትራሽ እየጣላችሁት ነው እንጂ ትዳር የሚፈርስበት ስንት አይነት ነው ብዬ አስቀምጫለሁ። አነሳችሁት። መቼም የሚኮረኩራችሁ እሱ ስለሆነ ያለ ርዕሴ ወደዛ ውስጥ ለማስገባት እየገፋፋችሁኝ አራት አምስት ነገሮችን ጽፌ አለሁ። ጽፌ ነው የሰጠኋችሁ። ትዳር የሚፈርስበትን ወንጌል ያዘዘውን ማለት በዚህ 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 መልኩ ትዳርህን ማፍረስ ትችላለህ፣ ከዚህ ውጭ ግን ማፍረስ አትችልም ብሎ ተቀምጧል። ወንጌሉ ያስቀመጠውን ማለት ነው። ልብ አድርጉት። ለምሳሌ ያህል ከተነሳ ዘንድ ለመናገርም አስቸጋሪ ነው። ለምን ቢባል ጥንቱን ክርስቲያን ሆነን ኖርን አሉ። ክርስቲያን ቢሆኑ ኖሮ መጀመሪያው ላይ በክርስትና መንገድ ይመጡ ነበረ። ከክርስትና ውጪ በሆነ መንገድ መጡና አሁን ከጊዜ በኋላ እንዴት እናድርግ፣ አብሬ ልቁረብ ወይ እሷ እምቢ አለች፣ እርሱ እምቢ አለ የሚለው መጣ ማለት ነው። መጀመሪያ እኮ ክርስቲያን ቢሆኑ ኖሮ ይሄ ሁሉ አይኖርም ነበረ ነው። ይሁንና በዚህ መልኩም የመጡ ሰዎች ቢኖሩ በአጠቃላይ ተጋብት ማነው በቅዱስ ቁርባን የተጋቡትም ቢሆኑ ከጊዜ በኋላ ደግሞ በንስሐ ተመልሰው ቅዱስ ቁርባን የተቀበሉም ቢሆኑ በትዳራቸው ላይ ችግር ተፈጥሮ ችግር የሚፈርስበት አንደኛ ምንዝርና ነው፣ ወንጌሉ ያስቀመጠው ማለት ነው። ወይ ባል ወይ ሚስት አንዳቸው ካመነዘሩ ይፈታል፣ አመንዝራው ክፍል ይፈታል። ሴትዮዋ የፈለገችውን ባል አግብታ መኖር መብቷ ነው። ይሄ ይታወቅ፣ መብቷ ነው። ወይም ሰውየው ደግሞ መብቱ ነው። እርሷ ግን የሰራችው ወይም ሴትዮዋ ካመነዘረች ወይም ደግሞ ሰውየው ካመነዘረው ያመነዘረው ክፍል በድያለሁ አጥፍቻለሁ ብሎ ቀኖና ተሰጥቶት መመለሱን ሰዎች በትክክል ይሄ ሰውዬ ተስተካክሏል፣ የተስተካከለ ሰው ሆኗል፣ አሁን ጥሩ ሰው ሆኗል ብለው ከመሰከሩለት እሱም ወደ ክርስትና ተመልሶ በስርዓቱ መኖር ይችላል። ከዛ ካልተመለሰ ግን ያለ ጋብቻ ነው የሚኖረው ማለት ነው።
ይሄ አንዱ ነው። ሁለተኛ ቢሞት፣ አንዱ ክፍል ቢሞት ማለት ነው። እንዲሁ እንግዲህ በወንድም በሴትም ይሁንና አንዱ ክፍል ቢሞት ወደኋላ የቀረው ክፍል የማግባት መብቱ የተፈቀደ ነው፣ ወይም ደግሞ መብቱ ነው። እንደውም ሐዋርያ ቅዱስ ጳውሎስ እንዳስቀመጠ መብቱ ነው። ማስገደድም አትችሉም። ግድ አግባም አትሉትም፣ አታግባም አትሉትም። ሰውየው መብቱ ነው። ላግባም ካለ ማግባት ይችላል። አይ ከእንግዲህ ወዲህ ለቀረው ዘመን አላገባም፣ እኔ በራሴ ራሴን በጸሎት እኖራለሁ ካለ መብቱ ነው። ሁለት አይደል? ምንና ምንድን ነው? በሞትና በምንዝርና ትዳር ይፈርሳል ማለት ነው። ሌላው ሃይማኖት ቢቀይር አንዱ ክፍል ማለት ነው፣ ወይ ሚስት ወይ ባል፣ ይሄም ደግሞ አስመክሮ እንደ መጀመሪያው አስመክሮ የማይሆን ከሆነ ሃይማኖት ከሌለ ሰው ጋር አንኖርም፣ ከመናፍቃን ጋር አትኑሩ ተብሏል። ትእዛዝ ነው ወንጌሉ ያዘዘው ነው። ከማያምን ሰው ጋር አትኑር ተብሏል። እንደውም ዛሬ ትምህርት የሱ ነበረ፣ ሳልደርስበት እናንተ ከወዲሁ ልታቆሙኝ ነው እንጂ አንዱ ሰው ነው። ስለዚህ ሴትዮዋ ጴንጤ ናት፣ ሰውየው ደግሞ ኦርቶዶክስ። እንደውም እስላምም አለ እንጂ ሴትዮዋ ኦርቶዶክስ፣ ሰውየው እስላም። አሁን ይሄ ቀልድ አይደለም። ክርስትናውን ተውት ይቅር። እንዲህ ከሆነ ይሄ ማሰደብ ነው ወይስ ማስከበር ነው? እንግዲህ ሰማያዊ አባት ነው ይሄ። ማንን ነው የመረጥ ነው? እስቲ ተመልከት። እንዲህ አይነት ነገር ነው የምንኖረው። ደግሞ ምንም ሃይማኖት የሌለው፣ ስመ እግዚአብሔር የማይጠራ፣ እስላምም ያልሆነ፣ ምንም ነገር ያልሆነ ዱልዱም የሆነ ነገር አለ ደግሞ። ምን ነው ሳቃችሁ? ከብት እንኳን ውሻም ሆነ ምንም እንስሳ ባለቤቱን ሲያይ በይበልጥ ውሾቹማ እንደው በቃ አለ አይደል ሌላ ነገር ነው የሚሆኑት አይደል? ለምን? ባለቤታቸውን ስላዩ ነው። ጌታም ብሏል፣ መጽሐፍ ቅዱስም ብሏል፣ ላህምኒ አእመረ እግዚኡ አለ። ላም ጌታውን አወቀ፣ እስራኤልኒ ኢያእመሩኒ አለ። እስራኤል ግን አላወቁኝም። ከላም አነሱ እኮ ነው የሚላቸው ላም። ስለዚህ ተፈጥሮ ከአእምሮ ጋር ተፈጥሮ የፈጠርከኝ ወደዚህ ያመጣኸኝ እኔ ነኝ፣ ማን አንተ ነህ የማይል ካለ ያ እኮ አእምሮ ቢስ ነው። ከድንጋይ የሚሻል እኮ አይደለም። ምንም የሚረባ ሰው አይደለም። መጀመሪያ እግዚአብሔርን ማወቅ ነው፣ ባለ አእምሮውን እሱን ባለ አእምሮ አድርጎ የሰራውን ጌታ ማወቅ ነው። እንዲህ አይነቱንም ተሸክሞ የሚኖሩ አሉ። ስመ እግዚአብሔር አይጠራ፣ ቤተ እግዚአብሔር አይሄድ፣ ምንም ነገር በቃ ይሰራል፣ ይገባል፣ ይተኛል፣ ይወጣል። ኧረ ወደዛ እሱና ወደዛ አስወጪው። ነግሬሻለሁ። እኔ ይሻልሻለሁ፣ የኔ ምክር ይሻልሻል። እና እንዲህ አይነቶች አሉ። ይሄ ማን ነው? ሌላ ምንድን ነው ደግሞ? አንድ ስንት ነገር ነበር የተናገርኩት? ሶስት። ምንድን ናቸው ሶስቱ? ይደገምልኝ፣ ይደገምልኝ። መቼም እንደ ውዳሴ ማርያም ላስጠናቸው እንጂ ምን ይደረግ። አመንዝራ፣ ሞት፣ ሃይማኖት የለወጠ ይለወጣል ማለት ነው። ሌላው ደግሞ ሌላው እስኪ እናንተ ምን ይመስላችኋል? ሌላ እንደው ትዳር የሚፈርስበት ምንም ነገር የለም። ይኸው ነው አይደል? በዘመናችን የለም እንጂ ምናኔ ማለት ነው። ሶስተኛ ትዳር የሚፈርስበት ምናኔ፣ ምናኔ ታውቁታላችሁ። ሁለቱ ተስማምተው ማለት ነው። የተወሰነ ጊዜ በዓለም ላይ አብረን ኖረናል፣ እንግዲህ ይበቃናል፣ ይሄ ዓለም፣ ሁላችንም ወደ ገዳም መሄድ አለብን ብለው ተስማምተው ሁለቱ ማለት ነው፣ ባልና ሚስት፣ እሷም ወደ ወንዶቹ ወደ ሴቶቹ ገዳም፣ እሱም ወደ ወንዶቹ ገዳም ከሆነ ጋብቻ እዚህ ላይ ይፈርሳል። ከዚህ ውጪ ጋብቻ አይፈርስም። ተግባባን? ስንት ሆነ? ይበቃቸዋል ለዛሬ መቼም። ይህንንም ተግባራዊ ካደረጋችሁ ይበቃል። ለዛሬው እዚሁ ላይ ይበቃችኋል። እዚህ ጋር ይብራራ የተባለው ምንድን ነው የቀረው? ምን አይነት ባል ነው የሚያገባው ለሚለው ልብ አድርጉት። ምን ያህል እንደ መጀመሪያ አስቸጋሪ ባል አይደለም የሚያገባው የምታገባው የሚያገባት። ተግባባን? የመጀመሪያ ሴትዮ አልቆርብም፣ ንስሐ አልገባም እንዲህ ነው ብላ የተፈታችን ሴት አሰናብቶ፣ አይ ይቺስ በጣም ሀብታም ናት፣ ብዙ ገንዘብ ሀብት አላት፣ ታታሪ ናት፣ ለቤቱ በጣም ጥሩ ሴት ናት፣ ብልጣ ብልጥ ናት፣ እንደው እኔንም ትመራኛለች ብሎ ጎትቶ ቢያስገባት ነገ ደግሞ እሱ ጎትታ ታስወጣዋለች። እንደዛ እንዳይሆን ከመጋባታቸው በፊት ማናት፣ በንስሐ ሕይወት መኖር የምትችል ናት ወይ? እንደ እግዚአብሔር ቃል የምትኖር ናት ወይ? በእግዚአብሔር ጥላ ስር ይዛኝ መኖር ትችላለች ወይ ብሎ መርምሮ ነው። እርሷም እንደዚሁ ገና ለገና የድሮ ባሌን ፈታው ብላ የማንም ዘልዛላ ልታገባ አትችልም። ተግባባን? አዎ፣ እንዲህ ነው የምናገረው። አዎ፣ ምክንያቱም በስርዓት የማይኖር ሰው እግዚአብሔርን የሚያሰድብ ስለሆነ እርሱ ቢነቀፍ ቢሰደብ ይህን ያህል አይደለም። እግዚአብሔርን እያሰደበ የሚኖር ክርስቲያን እንኳን ክርስቲያን አይደለም፣ ይሄ ዘር ያሰድባል ይባላል። አንዳንድ ሰው፣ አንዳንድ ልጅ ወይንም ልጅ የምንበለው ልጅ ትልቅም ሆኖ የልጅ ስራ የሚሰራ አለ። እንዲህ አይነት ዘር አሰዳቢ ይባላል አይደል? ሰውየው ምን ሲሆን ነው? መጥፎ ነገር ሲሰራ፣ ሰካራም ሆኖ የሚናገረው ንግግር ቅጥ አንባሩ የጠፋ እንዲህ የሆነ ይሄ አሰዳቢ ዘር ያሰድባል ይባላል። እንግዲህ የእሱ ዘር ይህን ያህል ክብር ተሰጥቶት የሚከብር ከሆነ እኛ የማን ዘር ነን? የእግዚአብሔር ዘር ነን። ምክንያቱ ከማይጠፋ ዘር ነው የተወለዳችሁት ነው ያለው ቅዱስ ጴጥሮስ። ያ የማይጠፋ ዘር የተባለው እግዚአብሔር ነው። ከዛ ተወልደን ቆሻሻ ስራ ሰርተን እግዚአብሔርን የምናሰድብ ከሆነ ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር አለ ቅዱስ ኤርምያስ። በእናንተ ምክንያት የእግዚአብሔር ስም ይሰደባል። አዎ፣ ክርስቲያን ሆኖ እግዚአብሔርን ማሰደብ ተገቢ አይደለም። ስለዚህ ጥሩ ባል ታገባለች፣ ጥሩ ሚስት ማግባት መብቱ ነው። ይሄ እንግዲህ ምንድን ነው? አንድ ቦታ ላይ ቅዱስ ጴጥሮስ አርነታችሁን ምክንያት አታድርጉት ብሏል። ነፃነት ማለት ነው። ነፃነታችሁን ምክንያት አታድርጉት አለ። በዚህም ምክንያት ሰዎች ቀደም ብለው፣ ትምህርቴን እዚሁ ላይ ላቆመው ነው። ምክንያቱም እናንተ ወደዚህ ስላመጣችሁኝ ትምህርቱ ርዕስ እንዳለ ይቀመጥ፣ ሌላ ጊዜ እንመጣበታለን። ምክንያቱም ኮተቱ መጣና የአሁኑንም መብራት ሊያጠፋብን ሆነ። የጓዳው ኮተት መጣና እዚህ ቤተክርስቲያን ገባ። ይኸውና፣ ይኸው ማለት ነው እንግዲህ። እና ምንድን ነው እያወራ የነበረው? ነፃነታቸውን ለምክንያት አታድርጉት ተብሏል። ይሄ ያለ ነው። በሙሴ ጊዜ አንድ ሚስት፣ አንድ ሴት በአንድ ወንድ፣ አንድ ወንድ በአንድ ሴት ተወስኖ ይኑሩ ተባለ። ከዛ ውጪ ካልሞተችበት ወይንም ካልሞተባት ማግባት አይቻልም ተባለ። አሁን ሴትዮዋን የጠላው ሰውዬ በጉልበት ይገላት ጀመር ማለት ነው። ምክንያቱም ካልሞተች ስለማያገባ የተንኮሉ ብዛት በጉልበት ይገላት ጀመር። ሰው በሌለበት ወይንም በመድኃኒትም ይሁን በምንም እንዲህ ይገላው ጀመር አለ። ከዛ በኋላ ሞተችብኝ ሚስቴ ላግባ ይላል፣ ያገባል ማለት ነው። አሁንም ደግሞ እንደገና ሴትዮዋም ደግሞ በጉልበት ባይሆንላት፣ ብልጠትማ ሴቶቹ ዘንድ ቀላል ነው፣ ምንም ችግር የለውም። እርሷም ደግሞ በብልጣ ብልጠት እርሱን ቷ ታደርገዋለች ማለት ነው። እሱ ሲገነደስ እሷ የፈለገችውን ያው ሞተ ማግባት አለብን ትላለች፣ ታገባለች ማለት ነው። ይሄ ህዝቡን ጨረሰው። በዚህ ምክንያት ሚስቴ አመነዘረችብኝ ወይንም ባሌ አመነዘረ የሚል ወንድ ሁሉ መጀመሪያ ሽማግሎች ይስሙት። ሽማግሎች አጣርተው ካመጡ በኋላ ከዛም በኋላ ጽሕፈት ሰጥቶ ይፍታት። ለዚህ እኮ ነው ሙሴ እንዲፈቱ ለምን ፈቀደ የሚል ነገር ሰምታችሁታል አይደል? አዎ፣ ጌታ ለጌታ እኮ ሙሴ ለምን ፈቀደ አለ። ሙሴ ምንድን ነው? ስለ ልባችሁ ምንድን ነው አለ? ክፋት። ስለ ልባችሁ ክፋት ያን ትእዛዝ ሰጣችኋል። ሚስታችሁን ፈታችሁ ሌላ ትፈቱ ዘንድ ለዚህ ታገቡ ዘንድ ለዚህ ነው የፈቀደላችሁ እንጂ ስለ ልባችሁ ክፋት። ያ ክፋት ምንድን ነው? አሁን የተናገርኩት እንዲህ ያደርጋል፣ ባል እንዲህ ያደርጋል፣ ሚስትም እንዲህ ታደርጋለች ማለት ነው። አሁንም ልል የፈለግኩኝ ገፋፍተን እሱ እምቢ ብሏል ብለን ወይንም ደግሞ እኛ ሌላ ጥሩ ሸበላ አምሮን ከሆነ እንደዛ እንዳናደርግ ነው ዋናው ትልቁ ነገር። እዛ ላይ ጥንቃቄ ያስፈልጋል ነው። ተግባባን? እኔ ዝም ብላችሁ ተፋቱ አላልኩኝም። እንዲህ ብሏል ብላችሁ ምክንያት ፈጥራችሁ ና ውጣ ከቤቴ፣ ነይ ውጪ ከቤቴ ብትሉ እኔ የለሁበትም። እንደ ወንጌሉ ከሄዳችሁ መብታችሁ ነው። ስለዚህ እዚህ ላይ ይበቃናል። ያስተማረን የመከረን ይህችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን።